የደቡብ ኢትዮጵያ ክልል ምክር ቤት በሁለተኛው ቀን ውሎ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ያቀረቡትን የክልሉን የ2016 ዓመተ ምህረት አፈጻጸምን መነሻ በማድረግ ከምክር ቤቱ አባላት ለተነሱ ጥያቄዎች ርዕሰ መስተዳድሩ ምላሽና ማብራሪያም ሰጥተዋል። በበጀት ዓመቱ የክልሉን ሰላምና አንድነት ለማጠናከር በተሰሩ ስራዎች ውጤት ስለመመዝገቡ ርዕሰ መስተዳድሩ በሰጡት ማብራሪያ አስታውቋል።
ሰላማችን ለማጽናት፣ ደህንነታችን ለማጽናት የተጀመሩ ስራዎች ቅድመ ክልል ምስረታ ወቅት ታስታውሳላችሁ። የህዝብ ለህዝብ አንድነት የበለጠ ለማጠናከር የክልል ጥያቄ በጣም ጡዞ ባለበት ጊዜ አንዱ ህዝብ ለአንዱ ጠላት፣ አንዱ የሚገፋ፣ አንዱ የሚገፋ፣ አንዱ የሚንጠለጠል፣ አንዱ የሚጎተት እሳቤ በምሁራን በሊቃን ሲነገር የነበረው ያ ሊቀጥል አይገባም፣ መቆም አለበት። ወንድማማችነት የበለጠ መጠናከር አለበት። አንዳችን ያለ አንዳችን መኖር ወይም ደግሞ አንዳችን ለአንዳችን ውበት እንጂ ስጋት ልንሆን አይገባንም። ስለዚህ የህዝብ ለህዝብ ትስስሩ የበለጠ ማጠናከር አለብን። ይህን ከመናገር አልፈን በተጨባጭ በተግባር ማሳየት አለብን ብለን የጀመርነው በተለይ ከምስረታ ማግስት የ reconciliation የምሁራን መድረክ፣ ቀጥሎ ደግሞ የሃይማኖት አባቶች መድረክ፣ የሀገር ሽማግሌዎች መድረክ፣ የህዝብ ለህዝብ ትስስር የበለጠ ለማጠናከር የጀመርነውን በእጅጉ በጣም የተሳካ ስራ ወይም ደግሞ በርካታ ትላንትም ስታነሱ እንደነበራችሁ ይሄ ክልል አይጸናም፣ ይሄ ክልል ስራ ሊሰራ አይችልም እያሉ የሚያማርቱ አካላት ወሬያቸው፣ ሟርታቸው አየር ላይ ነፍሶ እንዲቀር ከማድረግ አኳያ ህዝባችን የተጫወተው ሚና በጣም ከባድ ከፍተኛ ነው።
ክልሉ የሰላም ቀጠና እንዲሆን የሃይማኖት አባቶችና የሀገር ሽማግሌዎች እንደዚሁም የምሁራን ፎረም በማዘጋጀት የተሰሩ ተግባራት ሰላምን ለማጽናት ሚናቸው የጎላ እንደሆነም አንስቷል።
ከሰላም አኳያ የውስጥ ሰላማችን፣ አንድነታችን የበለጠ ተጠናክሮ እንዲቀጥል የተሰራው ስራ ውጤት ያመጣ መሆኑና በተለይም ደግሞ የሀገር ሽማግሌዎች ፎረም፣ የሃይማኖት አባቶች ፎረም በአዲስ መልክ አደራጅተን የጀመርነው ተጠናክሮ እስከታች ድረስ እንዲቀጥል፣ የምሁራን ፎረም፣ የ reconciliation ትላንት ክቡር አቶ አበባየው ከጌዲዮ ዞን የተከበሩ አቶ አበባየው ያነሱት የምሁራን reconciliation ባካሄዱባቸው መዋቅሮች የተሻለ ስራ እየተሰራ ነው ያለው።
ለክልሉ ሰላም ስጋት ከሆኑ ጉዳዮች አንዱ የህገወጥ ንግድና ኮንትሮባንድ ተጠቃሽ መሆኑን ያነሱት ርዕሰ መስተዳድሩ ድርጊቱን መግታት ከሁሉም ይጠበቃል ነው ያሉት።
የኮንትሮባንድ ዝውውር አሁን አሁን ኮንትሮባንዲስቱ የኛ ነጋዴ፣ የኛ አመራር፣ የኛ ፖለቲከኛ ኮንትሮባንዲስት እየሆነ ነው ያለው። ይህን ክልል በተለይ እየፈተኑ ካሉ ጉዳዮች፣ ሰላሙን ፈተና ውስጥ ከሚከቱ ጉዳዮች critical በጣም ወሳኝ እንትን ብለን የወሰድነው የኮንትሮባንድ ዝውውር ጋር ተያይዞ ያለ ጉዳይ ስለሆነ በተለይ ጌዴኦ ዞን፣ ኮንሶ ዞን፣ ደቡብ ኦሞ ዞን፣ ጋሞ ዞን፣ ወላይታ ዞን ይሄ ኮንትሮባንድ belt ያለ አመራር ከክልል ጀምሮ ያለን እኛ serious ይሄ ጉዳይ አጽንኦት ሰጥተን በመከላከል እዛ ውስጥ ገብቶ የተገኘ አካል ደግሞ ማያዳግም የሚያስተምር እርምጃ እየወሰድን ካልሄድን በጣም አስቸጋሪ ነው። ኢኮኖሚ ብቻ ሳይሆን politically decay ያደረገ ነው ያለው።
የመንገድ፣ የመብራትና የኔትወርክ ችግርን ለመፍታት ክልሉ ከፌዴራል መንግስት ጋር በቅንጅት እየሰራ መሆኑን ተናግረዋል። በዓመቱ የተጀመሩ ፕሮጀክቶችን ማጠናቀቅ ላይ ትኩረት ተሰጥቶ ሲሰራ ነበርም ነው ያሉት።
እንደ ደቡብ ኢትዮጵያ ክልል ፕሮጀክቶች ወደ 1436 ፕሮጀክቶች አሉ። የጤና፣ የትምህርት፣ የማረሚያ፣ የውሃ፣ የመንገድ የተለያዩ ፕሮጀክቶች አሉ። የትኞቹን ፕሮጀክት ቶሎ መጨረስ እንችላለን? የትኞቹን ነው ማንችለው? ማንችልባቸው ምክንያቶች ምንድን ናቸው? አንድ፣ ሁለት፣ ሶስት። በዚህ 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 ምክንያት ስለማንችል ለህዝባችን ማሳወቅ አለብን። የምንችላቸው ደግሞ የቅድሚያ ቅድሚያ እንስጥ። ያመሰገናችሁት በተለይ መንገድ፣ ውሃ፣ ተቋማት ቶሎ ኮንትራክተር እንዲገባ ባለን በጀት የቅድሚያ ቅድሚያ ሰጥተን ለመሄድ የሚያስችል በእውቀት እንምራ ብለን ኮሚቴ አቋቁመን ከባለፈው ጉባኤ ማግስት በተንቀሳቀስነው እንቅስቃሴ የተሻለ ለውጥ እየመጣ ነው ያለው። አዳዲስ የሆስፒታል ጥያቄ ሶዶ፣ አረካ የተነሱ ሆስፒታል ጥያቄዎች አሉ። ሌሎችም በየአካባቢ የሚታነሱ ጥያቄዎች አሉ። እኛ ዘንድሮ እውነት ለመናገር በእጅ ያለን ፕሮጀክት እንዴት እንጨርስ፣ አዲስ ለመያዝ ሳይሆን ያለን እንዴት እንጨርስ።
ቀጣይ የሆስፒታል ሽፋን ዝቅተኛ ነው። የቱ ጋር እንዴት የሚለው በጥናት ደግሞ አቅማችን ለይተን መሄድ አለብን።